የኸንደቅ ዘመቻ ሁላችሁ ታውቁታላችሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከቁረይሽ የመጣባቸውን ጥቃት ለመከላከል ትልቅ ጉድጓድ ቆፍረው ነበር። ጉድጓዱ በፈረስ የማይዘለል፣ ድልድይ ለመስራት የማይመች ጥልቅ ነበር። ያኔ ሰሃቦቹ እየቆፈሩ እያለ መሃል ላይ ከባድ አለት ገጠማቸው። አቤቱታ ወደ ነቢያችን ሰለላሁ ዐለይሂ ወሰለም አቀረቡ። መጣው አሉ ሰይዳችን። ሁሉም ሲቸግረው ወደ እሳቸው ነው የሚመለሰው። መዶሻውን ተቀበሉ። ያ ሁሉ ጀግና ሰሃባ የሞከረውን አለት ብስሚላህ ብለው መቱት፣ ተበታተነ። ያኔ እጃቸውን ሲያነሱ ከስር ሽርጥ ከላይ ፎጣ አድርገው ስለነበር እጃቸውን ሲያነሱት ሆዳቸው ተገለጠ። ሲገለጥ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከረሃብ የተነሳ ሁለት ድንጋይ አስረው ነበር። ተቸግረው ነበር ያኔ ወቅት ላይ። ሰሃባውም 3 ቀን አልበላንም ይላል ጃቢር ኢብኑ አብድላህ። ውሃ ብቻ ነው የጠጣ ነው ይላል። ይሄን ሳይ በጣም አዘንኩ። ነቢዩን አስፈቀድኳቸውና ወደ ቤቴ ሮጥኩ። ባለቤቴን ሄድኩና አሁን ያየሁትን ነገር መታገስ አልችልም፣ ነቢያችን በጣም እርቧቸዋል፣ ምንም ይበላል አልኳት። ምንም የለንም፣ صاع من بر 1 ኪሎ ከ40 ግራም የምትሆን ገብሳለች፣ ስትፈጭ ደግሞ ታንሳለች፣ ደግሞ ትንሽ የምትታረድ እንስሳለች። እባክሽን ዱቄቱን ፍጪው፣ ሊጥ አድርጊው፣ ዳቦን ጋግር፣ እችንም እንረዳት፣ ስጋን ቀቅልና በዳቦ አድርገን ነብዩ መጥተው ትንሽ ይቅመሱ አላት። ሚስትም እሺ አለችው። ደግ ሚስት ለኸይር ታግዛለች። እሺ ብሎ ሊወጣ ሲል ያዘችው። ጃቢር አለችው፣ ያለችኝን አይተሃታል፣ ዳቦና ትንሽ ስጋ ነች፣ ደግሞ ሌላ ሰው አስከትለህ አምጥተህ እንዳታሳፍረኝ አለችው። ሚስቶች ይጨነቃሉ ታውቃለህ፣ nervous ነው የሚሆኑ። እንግዳ ሲጠራ ሚስት ትንሽ ባህሪዋ ቢለወጥ ተረዳት። ይበቃን ይሆን፣ ወጡ ይደርስ ይሆን፣ ደግሞ ዱለት አረኩበት ሰላጣውሳ፣ አይ የእሷ ወጥ ልባል ነው። ጭንቀት ውስጥ ናቸው ሴቶች። አደራህን ብላ ያዘችው። ግድ የለም። ወደ ነቢዩ ሄደና በጆሮአቸው ቀስ ብሎ የአላህ መልእክተኛ ትንሽ ዳቦና ስጋ አለች፣ እርሶ ከአንድ ሰው ጋር አሊያም ሁለት ሰው አስከትለው ይምጡ አላቸው። ሲላቸው ያንተ ነቢይ ሰራዊት ጥለው ሄደው ሊበሉ፣ ይሄ አይደለም ስነ ምግባራቸው። ምን ያህል ነው አሉት። እንዲህ እንዲህ ነው አላቸው። ቆሙ ሰራዊቱ መሃል። ሰራዊት ሆይ ጃቢር ቤት ምሳ ተጠርታችኋል። ጃቢር ሹልክ አለና ወደ ሚስቱ ሩጫው ቤት እንደደረሰ ላይ ላይ ይተነፍሳል። ምን ነብዩ ጉድ ሰሩኛል። ሰራዊቱን ይዘውልሽ መጡ። አልነገርኩህም ነበር? ነግረሽኛል። ነገርካቸው? አዎ። ምን ያህል እንዳለ ነግረሃቸዋል? አዎ። ኢዘን هو أعلم፣ እሳቸው ያውቃሉ ተዋል። አላሁ አክበር። ቤት እንደደረሱ ያንተ ነብይ ሳሎን ቁጭ ብለው ሊመገቡ በጭራሽ kitchen ኑን አሳዩኛል። Kitchen ውስጥ ገቡ ነብዩ ሰለላሁ ዐለይሂ ወሰለም። ሊጡ የታል የተቦካው አሳዩአቸው። ብስሚላህ አሉት። ስጋው የታል? ቢስሚላህ አሉት። ጃቢርን ጠሩና 10 10 ሰሃባ እያደረክ ሳሎን አስገባሉት። እሳቸው kitchen ውስጥ ናቸው። የጃቢር ሚስት አንድ ሰራተኛ ጨምራ ዳቦ ይጋግራሉ። ስጋው እየበሰለ ነው። ከስጋው ያነሳሉ፣ ዳቦው ውስጥ ያደርጋሉ። 10 ማድ ይልካሉ። 10ሩም በልቶ ጠግቦ ይወጣል። ስጋ ካፉ እያወጣ ሌላ 10 ይተካል፣ በልቶ ይወጣል። ሌላ 10 ይተካል፣ በልቶ ይወጣል። 100 ዙር ገባ ሰው። አላሁ አክበር። ጃቢር ተጠየቀ፣ ስንት ነበራችሁ? 1000 ነበርነ። በአላህ ይሁንብኝ 100,000 ብንሆን ይበቃን ነበር አለ ጃቢር።